ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 29 2018 ዓ.ም ዕለታዊ መረጃዎችና ዘገባዎች ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆዩ። በለጠ ካሳን እየተከታተላችሁ አብራችሁ እንድትቆዩ ነው የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ የግንባር ዝርዝር መረጃዎችን፣ በተለይ የ24 ሰዓት የግንባር ዝርዝር መረጃዎችን በአማራ ክልል እንዲሁም ደግሞ ዲፕሎማሲያዊ፣ ፖለቲካዊና ወታደራዊ መረጃዎችን ይዣለሁ። በርካታ ወታደራዊ እንቅስቃሴዎች እንዳሉ የሚያሳዩ መረጃዎች ናቸው ያሉት። አዳዲስ ወታደራዊ ስምሪቶች አሉ። ከዚህ ጋር በተያያዘ በተለያዩ ቦታዎች ያለውን አሁን ሁኔታ በተመለከተ በዝርዝር የግንባር መረጃዎችን አሰናድቻለሁ። እየተከታተላችሁ አብራችሁ እንድትቆዩ። ከዚህ ባሻገር እንግዲህ በአጠቃላይ ብልጽግናን በተመለከተም እንደዚሁ የፖለቲካና ወታደራዊ ስምሪቱን በተመለከተም አዳዲስ መረጃዎች እየወጡ ነው የሚገኘው። ብልጽግና እንግዲህ በዚህ በተለይ ሰሞኑን ከዘመቻ አደማሊ በሚል በሰሜን ወሎ የተጀመረውን ዘመቻና በአብዛኛው ወሎ አካባቢዎች የተደረገ ያለውን ዘመቻና እንደ ወረኢሉና ጋሸና የመሳሰሉ ቦታዎች ላይ እንዲሁም ደግሞ ወልዲያ ጫና የፈጠረውን ዘመቻ ተከትሎ ጉዳዩን ከፍ አድርጎ ስጋት ውስጥ ገብቷል። በዚህም እንግዲህ ወታደራዊ ዝግጅቶች እንዲሁም ደግሞ የፖለቲካ orientation ና ስምሪቶችም እየተሰጡ ነው የሚገኙት። ከዚህ ጋር በተያያዘ ምን አዳዲስ መረጃዎች አሉ? አብራችሁን ከቆያችሁ የምትሰሙት ይሆናል። ፋኖን በተመለከተም እንደዚሁ አስተያየትና ሀሳቦችን አድርሳችኋል፣ ተመልክቼዋለሁ። በብዙዎቻችሁን አስተያየት ሰብሰብ አድርጌ ይዤው እመጣለሁ። በግልጽ ስጋትና እንዲሁም ደግሞ የወደፊት ተስፋዎችን የመፍትሄ ሀሳቦችን ያመላከቱ ሀሳቦችን አድርሳችኋል። የምመለስበት ይሆናል። ህወሓትን በተመለከተም የህወሓት ውስጣዊ ፖለቲካን በተመለከተ የቀድሞ የህወሓት ቀንደኛ መሪዎች ከነበሩት መካከል እነ ሌተናል ጀነራል ጻድቃን እንዲሁም ደግሞ እነ አሰፋ አብርሃ የፕሪቶሪያው የሰላም ስምምነት ተደራዳሪ የነበሩት የተለያዩ አስተያየቶችን በሚዲያዎች እየሰጡ ነው የሚገኙት። ህወሓትም ለዚህ ለፌዴራል መንግስቱ አጸፋ ምላሽ ጽፏል ለተባበሩት መንግስታት ድርጅት። ከዚህ ጋር በተያያዘ እንግዲህ በሰሜን ኢትዮጵያ የሶስት ማዕዘን እየሰራ ያለውን አጠቃላይ ሁኔታ በተመለከተ ከኤርትራ እስከ ትግራይ እንዲሁም ደግሞ እስከ አማራ ያለውን ሁኔታና እንዲሁም ደግሞ ከአዲስ አበባ በታችና አዲስ አበባ ዙሪያ የእነ አብይ አህመድን የፖለቲካ ስብስብን ኃይል በተመለከተ ያሉት መረጃዎች በዚህ ሰዓት ወደ እናንተ የሚደርሱ ይሆናል። እናንተም ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ እንድታደርሱ ነው በአክብሮት የምጋብዛችሁ። በርከት ያሉ መረጃዎችን ይዣለሁ። በርከት ያሉ የግንባር መረጃዎች አሉ። በተለያዩ አካባቢዎች ሌሊቱን የተመለከቱ በወታደራዊ ካምፖች ላይ የተፈጸሙ ጋሸናና አካባቢው ተከታታይ የድሮን ጥቃትና ስምሪቶች መኖራቸውን የሚገልጸውን መረጃ ጨምሮ አሁናዊ ሁኔታዎችን በተመለከተ ዝርዝር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። እንግዲህ ወደ መረጃዎቹ ሲሄድ በተለይ ከያስኳቸው አጫጭር መረጃዎች የመጀመሪያው የሚሆነው ሌተናል ጀነራል ጻድቃን በትግራይ ፖለቲካ በቀድሞ በባልደረቦቻቸው ህወሓቶችን በተመለከተ እንዲሁም ደግሞ የቀድሞ የህወሓት ወታደራዊ አጋር በትጥቅ ትግል ዘመን የነበረውን በኤርትራን በተመለከተ እንዲሁም ደግሞ በኋላ ደግሞ በተለያየ የፖለቲካ ጎራ ሁለት ሀገር የመሩት ቡድን ጋር የተለያዩ ሀሳቦችን፣ ትችቶችን አቅርበዋል። ጀነራል ጻድቃን እንግዲህ የመጀመሪያው ጦርነት አሁን ህወሓት ከፌዴራል መንግስቱ ጋር 2013 2014 ያደረገውን ጦርነት በተመለከተ ማስተያየት ሰጥተዋል። ሌተናል ጀነራል ጻድቃን ገብረትንሳኤ ይሄ አሁን ጦርነት እየተጎሰመ ያለበትን ሁኔታ ስሌት አልባ ሲሉት የመጀመሪያው ጦርነትም 2013 2014 የተደረገው ጦርነት የደረሰው ኪሳራ ያስገኘው ፖለቲካዊና ወታደራዊ ትርፍ ኪሳራው ኦዲት አልተደረገም ሲሉ ተችተዋል። እንግዲህ በዛ ወቅት እሳቸው በተለይ በሰሜን ወሎ፣ ደቡብ ጎንደር እንዲሁም ደግሞ ወደ መሀል ሀገር ይንቀሳቀስ የነበረውን ጦር ይመሩ የነበሩ ናቸው ጀነራል ጻድቃን። አሁን ግን ያ ጦርነት ኦዲት አልተደረገም ሲሉ አሁን የኃይልና የጎራ አሰላለፋቸው ላይ ይህንን አስተያየት ሰጥተዋል። ከኤርትራ ጋር ያለውን ግንኙነት በጽኑ የተቹት ጀነራል ጻድቃን ግንኙነቱ የፕሪቶሪያውን የሰላም ስምምነት የጣሰ ነው፣ በትግራይ ሕዝብ ላይ የጦርነት አደጋ ይዞ እየመጣ ያለ ሲሉ በተደጋጋሚ የህወሓትንና የኤርትራን ግንኙነት በተደጋጋሚ አንስተው ተችተዋል። የትግራይ ሕዝብ ከኤርትራ ጋር ያለው ግንኙነት ህወሓቶች ወልቃይትን ለማስመለስ ነው ይህን ትብብር የምናደርገው እያሉ ይነግሩታል። እውነታው ግን እሱ አይደለም ይላሉ ሌተናል ጀነራል ጻድቃን። ኢሳያስ ደብረጽዮን ፋኖ ሆነው በጋራ አገር የማተራመስ እቅድ ይዘው ሲመጡ ይህንን እቅዳቸውን እንደተቃወሙና ይህም በተለይ ለትግራይ አደጋ ይዞ የሚመጣና በትግራይ የሚፈነዳ ጦርነት ይዞ እየመጣ እንደሆነ እንግዲህ ከኤንቢሲ ኢትዮጵያ ጋር በነበራቸው ቆይታ አንስተዋል። ጀነራል ጻድቃን እንግዲህ የደብረ ጽዮንን ቡድን ከኢሳያስ ሂዶ የተለጠፈው የስርቆት ወንጀሉን ለመደበቅ እንደሆነም እንደዚሁ አንስተዋል። ከወንጀል ነፃ ለመሆን የጦርነት መፍጠርን እነ ደብረ ጽዮን እንደ ስልት ይዘውታል ሲሉ የቀድሞ ጓደኞቻቸውን በዚህ መንገድ ተችተዋል። የትግራይ ህዝብ ጽምዶ የሚለውን ግንኙነት አይቀበለውም፣ 75% በጦርነቱ ግፍ የፈጸመው የኤርትራ ሰራዊት ነው ሲሉም እንደዚሁ ይህንንም ገልጸዋል።
ህወሓት በኤርትራ በሱዳን የጦር መሳሪያ አዳዲስ ጦር መሳሪያ እያስገባ ነው ሲሉ ይህንን ሌተናል ጀነራል ጻድቃን ተናግረዋል። ምንም እንኳ አዲስ ባይሆንም መረጃው። ጀነራል ጻድቃን የንቅናቄ ካውንስል መስርተው እንግዲህ በትግራይ ውስጥ የፖለቲካ ንቅናቄ እያደረጉ መሆናቸውን በገለጹበትና ሰነዳቸውን ባስተዋወቁበት በዚህ ፕሮግራም ላይ ይህንን ካውንስል ወይም ደግሞ የንቅናቄ ምክር ቤት መመስረታቸውን እንደ ትልቅ ስኬት ቆጥረውታል። ከጦርነቱ በላይ ለትግራይ ፖለቲካ ትልቅ ስኬት ሲሉ አንስተውታል። በነገራችን ላይ በትግራይ እንግዲህ ከ3 ሚሊዮን በማይበልጥ ህዝብ ውስጥ አሁን ወደ 19 የሚደርሱ የፖለቲካ ድርጅቶች የፖለቲካ ስምሪት ወስደው ይገኛሉ። ለወትሮው ህወሓት ጠርንፎ ይዞት የነበረው የትግራይ ፖለቲካ አሁን ወደ 19 የፖለቲካ ድርጅቶች ደርሰዋል። ከህወሓት ውስጥ እንግዲህ አዲስ ከወጡት መካከል ባለፈው ውልድ ትግራይ ተብሎ የተመሰረተው፣ እነጌታቸው ረዳ ይዘውት የተገነጠለው ትልቁ የህወሓት ክንፍ፣ እነ ደብረጽዮን ይዘውት የቀሩት አብዛኛው የህወሓት ክንፍ ጨምሮ ሌሎችም ከዚህ ከህወሓት የወጡ በአማራጭነት ራሳቸውን የተኩ አዳዲስ አደረጃጀቶች ደግሞ እነ ጻድቃን ይዘውት የመጡትን ጨምሮ ነባሮቹ በአጠቃላይ ወደ 19 ፓርቲዎች በትግራይ ተመዝግበው ይገኛሉ። ይህ እንግዲህ ምን ያክል ያው የተለያዩ ፍላጎቶች መኖራቸውን የሚያሳይ ነው። በአመዛኙ እንግዲህ የትግራይ ፖለቲካ በዲሲፕሊን በተለይ በህወሓት ወታደራዊ እዝ ስር በነበረባቸው ጊዜዎች በርካታ በአርአያነት የሚነሱ ጉዳዮች ነበሩ። ወደ ጀኔራል ጻድቃን ስንቀጥል ጀኔራል ጻድቃን የትግራይ ውስጣውን የፖለቲካ ክፍፍል በተመለከተ በርካታ ጉዳዮችን አንስተዋል። የትግራይ ህዝብ ለነ ደብረ ጽዮን ነግሯቸዋል። ከወንድሞቻችሁ ጋር ሳትስማሙ ከኢሳያስ ጋር ተስማምታችሁ ጦርነት ልታመጡብን ነው በሚል ህዝቡ ነግሯቸዋል። በቃን፣ ሰልችቶናል፣ ልጆቻችን ገብረን ጨርሰናል። አሁን በኋላ ለጦርነት የሚሆን ልጅ የምንሰጣችሁ የለም ሲል መልሶላቸዋል ነው የሚሉት። ሌተናል ጀነራል ታደሰ ወረደን በተመለከተም እንደዚሁ ጠንካራ ትችት ሰንዝረዋል። ጀነራል ታደሰ ወረደን ስልጣን መነጠቅ አለበት፣ በዓለም ፊት የገባውን ቃል ኪዳንና ሊፈጽማቸው ፈርሟቸው የሄዱትን ተግባራት በፍጹም አልፈረመም። እንደውም ይህንን ጥሶ የውጭ ግንኙነት እያደረገ እንደሆነ ሁሉ ይህንን ተመልክተናል ነው የሚሉት ጀነራል ጻድቃን። በእጁ የገባለትን እድል እየገደለ እየከተተ ወላዋይና አቋም የለሽ ሲሉ ጀነራል ታደሰን ወርፈዋቸዋል። የፌዴራል መንግስቱ በአስቸኳይ ጀነራል ታደሰን ስልጣኑን ሊነጥቀው ይገባል። ጀነራል ታደሰ ሳይወገድ ምንም ስራ መስራት አይቻልም። የኢሳያስ መንገድም የቁልቁለት መንገድ ነው ሲሉ እንግዲህ ጀነራል ጻድቃን ተናግረዋል። የትግራይን አሁናዊ አቋም ሲገልጹ ጀነራል ጻድቃን በትግራይ አሁን መንግስት የለም፣ ህግ የለም፣ ስርዓት የለም። ያለው ስርዓት አልበኝነትና ህገ ወጥነት ነው። በተወካዮች ምክር ቤት ውክልና የለንም። በፌዴሬሽን ምክር ቤት ውክልና የለንም። በዲፕሎማሲ community ውክልና የለንም። በጸጥታ መዋቅሩ በኢትዮጵያ የጸጥታ መዋቅር ውስጥ ምንም አይነት ውክልና የለንም። ስለዚህ አሁን ያለነው አየር ላይ ነው። ምርጫ ተደርጎ ወደዚህ መዋቅር መምጣት አለብን ብለን እየተንቀሳቀስን ነው የሚል አስተያየት ሰጥተዋል። እንግዲህ በሌላ በኩል አሰፋ አብርሃ፣ አቶ አሰፋ አብርሃ ኢትዮጵያና ኤርትራ ወደ ጦርነት አይገቡም ሲሉ እንደዚሁ ለቢቢሲ አስተያየታቸውን ሰጥተዋል። በደቡብ አፍሪካ የፕሪቶሪያ የሰላም ስምምነት እንደ አንድ የኮሚቴ አባል ሆነው በስምምነቱ የተሳተፉት አቶ አሰፋ አብርሃ የፕሪቶሪያውን ስምምነት ገና ሲፈረም የአፍሪካ ቀንድ የኃይልና የፖለቲካ አሰላለፍ እንደሚቀይር ይታወቅ ነበር ሲሉ ተናግረዋል። ከዚህ ጋር በተያያዘ እንግዲህ ኤርትራም ኢትዮጵያም ወደ ጦርነት ሊያስገባ የሚችል ምንም አይነት ጉዳይ የላቸውም። ስለዚህ በዓለም ፊት የፈረሙት ስምምነት ስላለ ወደ ጦርነት አይገቡ ነው የሚሉት። እንግዲህ በእርግጥ የፕሪቶሪያው ሰላም ስምምነት በህወሓትና በፌዴራል መንግስቱ መካከል እንጂ በኤርትራና በፌዴራል መንግስት መካከል የተፈረመ አይደለም። ህወሓት ውክልናና ህጋዊነቱን አጥቶ ለሶስትና ለአራት ተከፍሏል ብለዋል አሰፋ አብርሃ። ሰራዊቱ እዝ የለውም። የህወሓት ሰራዊት የጀነራል ታደሰን ትዕዛዝ ሰምቶ የሚሰራ አንድም ሰራዊት የለም። የታደሰ ወረደን ትዕዛዝ ሰምቶ ከሚሰራው ሰራዊት ይልቅ ቤቱ የተቀመጠው ወይም ደግሞ ትዕዛዝ እምቢ ብሎ ተራራ ላይ ወጥቶ የተቀመጠው ኃይል ይበልጣል ሲሉ እንግዲህ ውስጣዊ የኃይል ክፍፍሉን በዚህ መንገድ ገልጸዋል። እንግዲህ የህወሓት ፖለቲካ ደህንነት፣ የትግል፣ የዲሲፕሊን ታሪክ ሆኖ የቀድሞ ታዋቂ የህወሓት ቀንደኛ የህወሓት መሪዎች እንዳለቀ ፎጣ ሁሉም እንግዲህ ወደ ህወሓት ትችት እየሰነዘሩ ነው የሚገኙት። እንዳለቀ ፎጣ እየረገጡት ነው የሚገኙት። በትላንትናው ዕለት እንኳን እነዚህ ሁለት ትልልቅ የቀድሞ የህወሓት ባለስልጣናት ናቸው ይህን ትችት እያቀረቡ የሚገኙት። ከመለስ ዜናዊ ሞት በኋላ ህወሓት እንግዲህ ዛሬ ባለበት ደረጃ ላይ ደርሷል። ህወሓት አሁን መስቀለኛ መንገድ ነው እንግዲህ በሌሎች አጋጣሚዎች ተጠቅሞ ወደፊት ወደ ኢትዮጵያ ፖለቲካ ይመጣል ወይስ ደግሞ የሚፈልገውን የ50 ዓመታት የነፃ ሪፐብሊክ ትግራይ ይመሰርታል የሚለው ጉዳይ እንዳለ ሆኖ በብልጽግና በኩል ደግሞ ህወሓት የመክሰም አደጋ ገጥሞታል በሚል የተወሰነው የህወሓት ክፍል ወደ ፌዴራል መንግስቱ መጥቶ ነው የሚገኘው። ህወሓት አሁንም ዋነኛ ስጋቴ ነው ሲል የፌዴራል መንግስቱ ብልጽግና ሰሞኑን አንዳንድ ፖለቲካዊና ወታደራዊ ውሳኔዎችን መወሰኑም ተሰምቷል። ፖለቲካዊ ውሳኔዎች እና ከህወሓት በፖለቲካ ውሳኔ ህወሓት በሌላ የትግራይ ኃይል መተካት አለበት የሚል በጣም ፈጣን የሆነ እንቅስቃሴ እንዲደረግ በፌዴራል መንግስቱ በኩል አቋም ተወስዷል። ይሳካል የሚለው ጉዳይ እንዳለው ነው። ሁለተኛው ወታደራዊ ውሳኔ ነው። ህወሓትን አስፈላጊ እርምጃ በመውሰድ ጨርሶ እንዲከስም መደረግ አለበት የሚል እንደዚሁ ወታደራዊ ዝግጅት እየተደረገ ስለመሆኑ መረጃዎች ጠቁመዋል። ለክልሎች የሚሊሻ ኃይላቸውን እንዲያጠናክሩ፣ አየር ኃይል፣ ምድር ጦር እንዲሁም ደግሞ አጠቃላይ መከላከያ በኮማንዶ ጭምር ዝግጁ እንዲሆንና TDF የተባለው ኃይል የህወሓትን ቦታ እንዲተካ ዝግጅት እንዲያደርግ አቅጣጫዎች መሰጠታቸውን ትላንትና የወጡ መረጃዎች ያሳያሉ። እንግዲህ የህወሓት ጉዳይ ይሄ ባለበት ሁኔታ ህወሓት ደግሞ ለፌዴራል መንግስቱ የውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት በተለይ የኤርትራና የህወሓትን ጽምዶ ግንኙነትን በተመለከተና በሌሎች ውጊያዎች ጭምር ወልዲያ ሰሞኑን በነበረው ውጊያ የህወሓትና የኤርትራ እጅ አለበት በሚል ክስ ማቅረቡ ይታወቃል። ከ2 ቀናት በፊት ለዚህ ህወሓት ምላሽ ሰጥቷል። ህወሓት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በጻፈው ደብዳቤ የፕሪቶሪያው ስምምነት በፌዴራል መንግስቱ ተጥሷል፣ ተፈናቃዮች አልተመለሱም፣ ሉዓላዊ መሬታችን በሌሎች መከላከያ የሚደግፋቸው ኃይሎች ተወሮ ነው የሚገኘው። ምንም አይነት የተፈጸመ ስምምነት የለም። መሬታችን ተወሯል። የፌዴራል መንግስቱ ታጣቂ በአፋር ክልል እያዘጋጀብን ነው። ከኤርትራ ጋር ያለን ግንኙነት ለቀጠናው ሰላም የጉልህ ጠቀሜታ ያለው ስለሆነ እንቀጥልበታለን። የፌዴራል መንግስቱ የጦር ዝግጅት እያደረገብን ነው። እንግዲህ ወንጀለኛው በተቃራኒው የፌዴራል መንግስቱ ነው ሲል ህወሓት እንግዲህ ይህንን ክስ ለተባበሩት መንግስታት ድርጅት ጽፏል። እንግዲህ ጉልህ ጠቀሜታ ስላለው ከኤርትራ ጋር ያለን ግንኙነት እንቀጥላለን ሲል የጦር ዝግጅት እያደረገብን የፌዴራል መንግስቱ የሚለውንም ህወሓት ዓለም ይወቅልኝ ሲል ደብዳቤ ጽፏል። ዝርዝር ጉዳዮችን የያዘ ነው። ወደ ሌሎች መረጃዎች ስንመለስ ፋኖን በተመለከተ ከደረሱኝ አስተያየቶች መካከል በመረጃ ጠንከር ብሎ እንዲቀርብ አስተያየት በሰጣችሁ መሰረት ፋኖን እንግዲህ ወደ ድል የሚወስደው መንገድ አንድነትና ፖለቲካ ብቻ እንደሆነ ገልጻችኋል። በዚህ በኩል ወደ ፋኖ ቀጠናዎች ቤተሰብ ለመጠየቅ ሄዳችሁ የመጣችሁ ፖለቲካዊና ወታደራዊ ሁኔታዎችን በተመለከተ መረጃዎች ያሏችሁ እንዲሁም ደግሞ በውጭ ሀገራት በፖለቲካና በወታደራዊ የትጥቅ ትግል ውስጥ ለበርካታ ጊዜያት የተለያዩ ተሳትፎ የነበሯችሁ ሰዎች አስተያየቶችን አድርሳችኋል። እንግዲህ ከአስተያየቶቻችሁ መካከል ሰብሰብ ተደርገው ሲቀርቡ ፋኖ ወደ ድል የሚወስደውን መንገድ አንድነትና ፖለቲካ ብቻ ነው። ከዛ ባለፈ መተኮስ፣ ወታደር መግደል፣ አንድ ከተማ ለ3 ሰዓታት ተቆጣጥሮ መልቀቅ የትም የሚያደርስ ትግል ስልት አይደለም። በሰራዊት፣ በፖለቲካ፣ በተለዋዋጭ ሁኔታ ውስጥ የራስን እየገመገሙ መሄድ ያስፈልጋል። ለመሆኑ ሌላው በየቀኑ ምን እያደረገ ነው፣ ምን እየሰራ ነው የሚለውን በዋናነት መከታተልና ዓይንን ተክሎ ይህንን መስራት ያስፈልጋል። ፋኖ ዛሬም የውስጥ የቤት ስራውን አልሰራም፣ አላጠናቀቀም። የሰራዊቱን አንድነት አላመጣም፣ የተቋም አንድነት አላመጣም። ይሄ ደግሞ በዘገየ ቁጥር የማይገመት ከባድ አደጋ ይዞ ይመጣል። ፋኖን ተጋላቢ፣ ተጋላጭ እንዲሁም ደግሞ ለሌላ ሶስተኛ ወገን መጠቀሚያ ሊያደርገው ይችላል። በግልጽ ፋኖ ወደ አንድነት ካልመጣ ትግሉ ዓላማውን ይስታል። ፋኖም በሁለትና በሶስት ቡድን ውስጥ አናሳ ኃይል ሆኖ ሊከፋፈል ይችላል። አናሳ ኃይል ከሆነ ደግሞ አጋር ፍለጋ በሚያደርገው ሩጫ ያልሆነ ቦታ ላይ ሊወድቅና ሊጥለው ይችላል። ለምሳሌ አጋር ፍለጋን በተመለከተ እንግዲህ አስተያየት ከላካችሁ መካከል አንደኛው ከህወሓት ጋር ተሰልፎ የህወሓት ኃይል ሚዛን ማስጠበቂያ ሊሆን ይችላል። ሁለተኛው ለራሱ ከለላ በመፈለግ ከብልጽግና ኃይል ጋር ሊሰለፍ ይችላል። ሶስተኛው ኃይል ደግሞ ገለልተኛና ነፃ ነኝ በሚል በተወሰነ ኃይል እየናወዘ ለድል ላይበቃ ይችላል። ይሄ ከአሁን በፊት ከነበሩ የትጥቅ ትግል ተሞክሮዎች፣ የኃይል አሰላለፍ እንዲሁም ደግሞ የፖለቲካ ሚዛን አንጻር የቀረበ አስተያየት ነው ብለዋል አስተያየት ሰጪው። ይሄ አደጋ እንዳይመጣ ግዙፍ የሆነው የአማራ ኃይል አሸናፊ ተጽዕኖ አሸናፊና አሸናፊ ተጽዕኖ ፈጣሪ ሌላውን አሰባሳቢ ለጭቁን ኢትዮጵያዊ ህልውና እኩልነት መዳረሻ እንዲሆን ከተፈለገ ፋኖ የራሱን የውስጥ የቤት ስራ መስራት አለበት። አንድ ኃይል አሸናፊ ለመሆን የመጀመሪያ መለኪያው ውስጣዊ አንድነትና ጽናቱ፣ የዓላማ አንድነቱና ውስጣዊ ዲሲፕሊኑ፣ ጠንካራ መዋቅርና ጠንካራ አመራር ነው ይላል አስተያየቱ።
ስለዚህ ይሄ ጉዳይ ካልቀደመ ድል አይገኝም፣ ቢገኝም ደግሞ ድል የሚጠበቅና የጋራ ዓላማ ሊኖረው የሚችል አይሆንም ሲሉ አስተያየታቸውን አድርሰዋል። እንግዲህ ይህንን በተመለከተ በአሁኑ ሰዓት ህወሓትንም እንደ ምሳሌ መውሰድ ያስፈልጋል። ህወሓት ከጌታቸው ከደብረ ጽዮን ይልቅ አብይ ይቀርበኛል በሚል ሌላ ኃይል ውስጥ፣ ደብረ ጽዮን ከጌታቸው ኢሳያስ ይቀርበኛል በሚል ሌላ ኃይል ውስጥ እንደዚህ አይነት ውስጥ ገብተዋል። የኛ የፋኖ ትግልም ወደዛ እንዳይሄድ ጥንቃቄ ያስፈልጋል ሲሉ እንግዲህ ሀሳባቸውን ፖለቲካዊ፣ ወታደራዊ፣ መዋቅራዊ ምክሮቻቸውን አድርሳችኋል። ይኸውን አድርሻለሁ። እንግዲህ ከአስተያየት ባለፈ በዋና መረጃ እንድደርስ አድርጌያለሁ። ያው ወቅቱ ተለዋዋጭ ሁኔታዎች እየመጡ ስለሆነ ከዚህ ቀጥዬ ወደ ግንባር መረጃዎች ነው የሚሄደው። ወደ ግንባር መረጃዎች ሲሄድ ወደ ሸዋሮቢት የሚወስደን መረጃ ነው የማስከትለው። ሸዋሮቢት ከተማ አቅራቢያ በተፈጸመ ድንገተኛ ጥቃት ወታደራዊ ኪሳራ ደርሷል። ባሳለፍነው ሌሊት፣ ዛሬ ሌሊት ማለት ነው፣ በአየር ወለድ ኮማንዶ ካምፕ እንዲሁም ደግሞ በምርጥ ሚሊሻ እና በሚሊሻ ካምፕ ላይ በሁለት አቅጣጫ ፋኖ በፈጸመው ጥቃት ሰብአዊ፣ ቁሳዊና ወታደራዊ ኪሳራ መድረሱን ለማወቅ ተችሏል። ሌሊቱን ዛሬ ባሳለፍነው ሌሊት 10 ሰዓት በፋኖ በሁለት አቅጣጫ በመግባት ነው ጥቃት የፈጸመው። አንደኛው በእምቦሬ ተራራ በኩል፣ ሁለተኛው ማርዬ ተብሎ በሚጠራው ተራራና ግንባር በኩል ነው። በዚህ በሁለቱ አቅጣጫዎች ካምፑ ላይ በተፈጸመ ጥቃት የ103ኛ አየር ወለድ ኃይልና ሚሊሻ ላይ ጉዳት ደርሷል። የሚሊሻ አባላቱ 10 ሰዓት ጀምሮ ካምፑን ለቀው ወደ መሀል ሸዋሮቢት ከተማ ሸሽተዋል። የደረሰው ጉዳት በዝርዝር አልታወቀም። ካምፑ ሌሊቱን በፋኖ ቁጥጥር ስር መዋሉን ነው መረጃዎቹ እየገለጹት። በነገራችን ላይ በሸዋ ቀጠና ያው ስምሪት ወስዶ ከሚገኙት የመከላከያ አደረጃጀቶች መካከል የአየር ወለድ ኮማንዶ ከ101ኛ ክፍለ ጦር እስከ 105ኛ ክፍለ ጦር በይፋት፣ በመራቤቴ፣ በደጋማው የሸዋ ቀጠናዎችን ጨምሮ በተለያዩ አካባቢዎች አምስቱም የአየር ወለድ ኮማንዶ ክፍለ ጦሮች በዚህ ቀጠና ነው የሚገኙት። ከዛ ባሻገር እንግዲህ የሪፐብሊካን ኃይል የባህር ኃይል ኮማንዶም እንደዚሁ በዚሁ ቀጠና ይገኛሉ። ወታደራዊ ኮማንዶንም የሚመሩት የልዩ ኃይል የኮማንዶና የልዩ ኃይል ዘመቻ መሪ ሹማ አብዴታ ናቸው። በደብረ ብርሃን መቀመጫቸውን አድርገው ከሚሴና አካባቢውን ጨምረው የአየር ወለድ የሪፐብሊካን ኮማንዶ አሰማርተው ይገኛሉ። የባህር ኃይል ጭምር ሳይቀር በዚህ ቀጠና ተሰማርቶ ይገኛል። ሰላ ድንጋይ እዛው ሸዋ አንዲትም የሚሊሻ ኃይል ከካምፕ ወጥቶ መጥፋቱ ታውቋል። ይህንን የጠፋ ኃይል ለመፈለግ በሚል ለአሰሳና ለቅኝት በወጣ የመንግስት ኃይል ላይ እንደዚሁ ድንገተኛ የተኩስ ጥቃት ተከፍቷል። በተከፈተው ድንገተኛ የተኩስ ጥቃት ቀድሞ ገዥ መሬት የያዙ የፋኖ አባላት በመንግስት ጸጥታ ኃይሎች ላይ ጉዳት አድርሰዋል። የጉዳቱ መጠን አልታወቀም። የመንግስት ኃይል ደግሞ ወደኋላ ወደ ሰላ ድንጋይ ስለመመለሱ ነው መረጃዎቹ እየጠቆሙት። ሰሞኑን መነጋገሪያ ከነበሩትና በወታደራዊ ጠቀሜታቸው በሰሜን ምስራቅ ኢትዮጵያ ካሉ በሰሜን በመካከለኛው ሰሜን ኢትዮጵያ ምስራቅ ቀጠና ካሉ አካባቢዎች መካከል ቀዳሚ ከሆነችው ጋሸና አካባቢ ያለውን የ24 ሰዓት መረጃ በተመለከተ ጋሸና ዛሬ ማለዳ ሁለት ጊዜ ተከታታይ የድሮን ጥቃቶች ተፈጽሟል። በተለይ ልዩ ስሙ ጉፋፋና እና ጉፋፋና ትምህርት ቤት ሁለት ቦታዎች ላይ ዛሬ ማለዳ 1 ሰዓት ተኩል ላይ ተከታታይ የድሮን ጥቃት ተፈጽሟል። በተፈጸመው የድሮን ጥቃት የደረሰው ዝርዝር ጉዳት አልታወቀም። አካባቢው ግን እንደዚሁ በእርሻ ስራ ላይ የነበረ አንድ አርሶ አደር ስለመሞቱ ሰምተናል ሲሉ የመረጃ ምንጮች ገልጸዋል። ከዛ ባለፈ የደረሰው ጉዳት እየተጣራ እንደሆነ ነው መረጃዎች የጠቆሙት። ከትላንትናም በዚሁ ቦታ በተመሳሳይ ጣጃ ተብሎ በሚጠራ ቦታ የድሮን ጥቃት ተፈጽሟል። እንግዲህ ጋሸና ትላንትና ዛሬ በአጠቃላይ በድሮን ጥቃቶች ጉዳቶች ደርሰዋል። ድሮን አሁንም በአካባቢው ስምሪት አድርጎ እየተከታተለ ነው የሚገኘው። በዚህ ሰዓት ጋሸና ዙሪያ የድሮን ቅኝት እየተደረገ ነው። ከጋሸና ወደ ላስታ፣ ከጋሸና ወደ መቄት፣ ከጋሸና ወደ እስታይሽ፣ ከጋሸና ወደ ኮን ዋድላ ድረስ የድሮን ቅኝቶች እየተደረጉ ነው። ድሮን እያንዣበበ ነው። ጣጃ ላይ እንግዲህ ተከታታይ ጥቃት ከተፈጸመው ባሻገር ሌሎች ድሮኖችም በአካባቢው ስምሪት ወስደው ይገኛሉ ብለዋል። ምናልባት ይሄ መረጃ እየተሰጠ ባለበት ሁኔታ ተለዋጭ ነገሮች ካሉ በሌላ የመረጃ ሰዓት የሚመለስበት ይሆናል። ጋሸና ከሰው አልባ ድሮኖች እና ስምሪት ባሻገር መድፍና ዙ 23ን ጨምሮ በከተማዋ በተለያዩ አካባቢዎች ተጠምዶ ውጥረት አለ። የመንግስት ኃይል ተመልሶ ወደ ጋሸና ከተማ ሲገባ ሶስቱ መውጫዎች ግን አሁንም በፋኖ ቁጥጥር ስር ይገኛሉ። እንግዲህ በዚህ ቀጠና ተጨማሪ መረጃዎች አሉ። ወደ እዛው ደላንታ ባንኮች ገንዘብ እያሸሹ መሆናቸውን የመረጃ ምንጮች ገልጸዋል። በወገል ጤና የሚገኙ የግልና የመንግስት ባንኮች ጥሬ ገንዘብ እያሸሹ ነው ወደ ደሴ የሚል መረጃ ዛሬ ወጥቷል። መርሳና ውጫሌ ከተሞች እንደዚሁ ባንኮች ዝርፊያ ተፈጽሞባቸዋል የሚሉ መረጃዎችም ወጥተዋል። መርሳ በሁለት አቅጣጫ የመንግስት ኃይል ስምሪት እያደረገ ነው። አንደኛው በሀራ መነሻውን አድርጎ ወደ መርሳ ከተማን ማዕከል ያደረገ ዘመቻ፣ አንደኛው ከሀራ መስመር ወደ ጊራና ሸለቆ ቱርክ ካምፕ ተብሎ በሚጠራው መስመር ሲሆን ሁለተኛው ደግሞ ሀራ ጃሮታ እንዲሁም ደግሞ ቀርጨም በርና ገንቦ በር ተብሎ በሚጠሩት መስመሮች እንደሆነ መረጃዎች አሳይተዋል። ከሁለት አቅጣጫ ወደ መርሳ ከተማ ወታደራዊ ዘመቻ እየተደረገ ነው። በዚሁ ወልዲያ ዙሪያ እንደዚሁ አዲስ ኃይል እየገባ መሆኑን መረጃዎች ጠቁመዋል። አዲሱ ኃይል ወለጋ የነበረ የመንግስት ኃይል ነው። እንግዲህ የምዕራብ ዕዝ እንደሆነ የሚገልጹት የመረጃ ምንጮች በወለጋ ጫካዎች የተሻለ ዘመቻ ውጤት አስገኝቷል የተባለ ኃይል ወደ ወልዲያ እንዲዛወር ስለመደረጉ ነው መረጃዎቹ እየገለጹት። የአዲስ የኃይል ስምሪትና ወልዲያ አካባቢ የነበረው ኃይል ወጥቷል። ይህ እንግዲህ መካናይዝድ ኃይልን ጨምሮ ወደ ወልዲያ አዲስ ኃይል ስለመግባቱ ለማወቅ ተችሏል። ወደ መተማ ስንሄድ መተማ እንግዲህ ምዕራብ ጎንደር ሽመለ ጋራ ተብሎ የሚጠራው ወታደራዊ ካምፕ ዙሪያ ዛሬ ረፋድ እንደዚሁ ከፍተኛ ተኩስ ድምፅ ይሰማል። ትላንትና በካምፑ ዙሪያ ውጊያ ነበረ እስከ ወንዙ ድረስ ትላንትና ጉዳት ደርሷል። መተማ ሆስፒታል ቁስለኞች ገብተዋል። ዛሬም በቡድን መሳሪያዎች በዲሽቃና በሞርተር የታገዘ ተኩስ ነው በአካባቢው እየተደረገ ያለው። የደረሰው ጉዳት ግን አልታወቀም። ይህንን መረጃ ወደፊት ተጨማሪ ካለ መለስበታለሁ። አዲስ የኃይል ስምሪትን በተመለከተ ከደሴ ኩታበር፣ ከተለያየን ወገል ጤና እንዲሁም ደግሞ ከሀራ ወልዲያ፣ ከአፋር ጭፍራ ወደ ቆቦ፣ ከደሴ ወደ መካነ ሰላምና ወረኢሉ፣ ከባህር ዳር ደብረታቦር፣ ከባህር ዳር አዲስ ዘመን፣ ከደብረታቦር ጋሸና፣ ከኮምቦልቻ ደሴ፣ ከአዲስ አበባ ደብረ ብርሃን፣ ከመራቤቴ ሚዳ መራኛ ወደ ካራ ምሽግ አዳዲስ ወታደራዊ እንቅስቃሴዎችና ስምሪቶች ሌሊቱን ሲደረጉ ማደራቸውን በየአካባቢ ያሉ የመረጃ ምንጮች ይህንን አድርሰዋል። ከዚህ ባሻገር በዛሬው ዕለትም በመከላከያ አንድ ክንውን እየተከናወነ ይገኛል። አየር ኃይል ዛሬ ያሰለጠናቸውን ወታደሮች አስመርቋል። የኢትዮጵያ ወታደራዊ ማሰልጠኛ ትምህርት ቤቶች እንደሚታወቀው ባለፉት 5 ዓመታት ያለማቋረጥ ወታደር እያሰለጠኑ ነው የሚገኙት። ሰራዊቱም ይሰለጥናል፣ ይወጣል። በሀገር ውስጥ ጦርነት ከራሱ ሕዝብ ጋር በሚያደርገው ውጊያ ከባድ ዋጋ እየከፈለ ነው የሚገኘው። ቀድሞ የገባው ኃይል ያልቃል፣ ሌላ አዲስ ኃይል እና አብይ ይተካሉ። በዚህ ሁኔታ የኢትዮጵያ አጠቃላይ የ5 ዓመታት ወታደራዊ ዑደት እንደዚህ ሂደቱን እያሳየ ቀጥሏል። ዛሬም አዳዲስ ምልምሎች ስለመመረቃቸው መረጃዎች ገልጸዋል። ወደ ነፋስ መውጫ የሚያመጣን መረጃ ላስከትል። ደቡብ ጎንደር ነፋስ መውጫ ጨጭሆ መድኃኔዓለም ቤተክርስቲያን መሳሪያ ተጠምዶበታል። በዚህ በታሪካዊ ቤተክርስቲያን ዙሪያ እንደዚሁ የመንግስት ወታደሮች ወታደራዊ ይዞታነት ወይ ደግሞ ምሽግ አድርገው አካባቢው ላይ አዲስ ኃይል እያሰፈሩ ነው የሚል መረጃ ወጥቷል። እንግዲህ ሃይማኖታዊ ተቋማትን ለወታደራዊ አገልግሎት መጠቀም በጦር ሕግ እንዲሁም ደግሞ የጦር ወንጀል መሆኑ ይታወቃል። ሆኖ እንግዲህ ጨጭሆ ታሪካዊ ቤተክርስቲያን ነው። ይሄ ከህወሓት ጋር በነበረው ጦርነት እንደዚሁ ጉዳት ደርሶበት የነበረ ቤተክርስቲያን ነው። አሁንም በአካባቢው የመንግስት ኃይሎች ወታደራዊ መንደር አድርገውታል ወይም ደግሞ ካምፕ ነው የተባለው። ንፋስ መውጫ ከተማ ትላንትና የነበረው ሁኔታ ሲታይ ዛሬ በአንጻራዊነት እንግዲህ እንቅስቃሴ ተመልሷል በከተማዋ። ትላንትና ግማሽ ቀን ጀምሮ ተማሪዎች ትምህርት አቋርጠው እንዲበተኑ፣ እንቅስቃሴዎች እንዲገደቡ የመንግስት የጸጥታ ኃይሎች አድርገው ነበር። ዛሬ ግን መደበኛ እንቅስቃሴዎች እንዳሉ ነው መረጃዎች እየጠቆሙት። ወደ በለሳ ስንሄድ በለሳ ወታደራዊ ኮንቮይ ላይ በተፈጸመ ድንገተኛ ጥቃት ወታደራዊ ኪሳራ ደርሷል። ከአርባያ በለሳ ወደ ደጎማ በለሳ የኮር ማዘዣ ወደሚገኝበት ተቀይሮ ሲወጣ የነበረ የ51ኛ ክፍለ ጦር አንድ ዩኒት የሆነ የመንግስት ኃይል ላይ ነው ድንገተኛ ጥቃት የተፈጸመው። በጥቃቱ ቁጥራቸው ያልታወቁ ወታደሮች ጉዳት እንዳስተናገዱና ኦራል ተሽከርካሪው ከጥቅም ውጭ ሆኖ እንደገና በሌላ ተሽከርካሪ ተነስቶ መወሰዱን የዓይን እማኞች ገልጸዋል። ጥቃቱ የተፈጸመው ወርሃላ ተብሎ በሚጠራ ቦታ ሲሆን ጥቃቱ የተፈጸመው ማለዳ እንደሆነ የዓይን እማኞች ይህንንም ጨምረው ገልጸዋል። ወደ ሌላው መረጃችን ስንሄድ በዚሁ በጎንደር ቀጠና ከጎንደር ዙሪያ ማክሰኝት ከተማ ወደ እንፍራንዝ መስመር ፈረንጅ ውሃ ተብሎ በሚጠራ ቦታ ላይም እንደዚሁ ድንገተኛ የደፈጣ ጥቃት ተፈጽሟል። ትላንትና አመሻሽ በተፈጸመው የደፈጣ ጥቃት የደረሰው ጉዳት በዝርዝር አልታወቀም ነው የተባለው።
ከዚህ ባሻገር እንግዲህ በተለያዩ አካባቢዎችም ድንገተኛ የደፈጣ ጥቃቶች መፈጸማቸው መረጃዎች እየወጡ ነው። እነሱንም ማሰባሰብ ይዤ መለስ ይሆናል። የብልጽግና tactical ና strategical የሆኑ የማህበራዊ ሚዲያ እንዲሁም ደግሞ የፖለቲካ ቡድኖች በአንዳንድ አስተያየቶችን እየሰጡ ነው። በተለይ የኦሮሞ የሚዲያና ፖለቲከኞች የኦሮሞን ሕዝብ አደጋ ላይ የሚጥሉ ፕሮፓጋንዳዎችን ነው እያሰራጩ የሚገኙት። እንግዲህ በማህበራዊ ሚዲያዎች ኦሮሞ በታሪኩ በዚህ ሰዓት እንደዚህ ሰዓት በዚህ ሰዓት በዚህ ልክ ታጥቆ አያውቅም በሚል የህዝብን የማይወክል ፕሮፓጋንዳ እያሰራጩ እንደሆነ ለመመልከት ተችሏል። ይህንን የመሰለው ኃላፊነት የጎደለው ፕሮፓጋንዳ የኦሮሞን ህዝብ ዋጋ እንዳያስከፍል የሚመለከታቸው ከእንደዚህ አይነት አጉል ፕሮፓጋንዳዎች እንዲቆጠቡ እንዲያደርጉ እየጠየቀም ይገኛል። እንግዲህ ይህንን በተመለከተ በመንግስት በኩልም በአማጺ በኩልም እስከ መጨረሻው ድረስ ታጥቀናል የሚለው ፕሮፓጋንዳ ያው እንግዲህ ግልጽ ነው ምን ማለት እንደሆነ። ከዚህ በፊትም በትግራይ ህዝብ ስም ሲምል የነበረው ህወሓት 2011 2012 በበቅሎ ላይ በውሻ ላይ እንደዚሁ መሳሪያ እየጠመዱ እንበር ተጋዳ ላይ ሲሉ በኋላ የትግራይን ህዝብ ያስከፈሉት ዋጋ የሚታወቅ ነው። በዚህ በኩል እንግዲህ የኦህዴድ tactical ማህበራዊ ሚዲያዎች እና የኦሮሞ የብልጽግና በተለያየ መንገድ ይህንን ጉዳይ እያሰራጩ ነው የሚገኙት። እንግዲህ ሌላው በኦሮሚያ በተለያዩ ከተሞች የግዳጅ አፈሳና ወታደራዊ ግዳጅ እየተፈጸመ መሆኑን ታውቋል። ሻሸመኔ፣ ናዝሬት፣ ጅማ፣ አሰላ፣ አሰበ ተፈሪን ጨምሮ በአምቦና በተለያዩ ከተሞች ወጣቶች እየታፈሱ ወደ ወታደራዊ ማሰልጠኛ ተቋማት እየተጋዙ እንደሆነ መረጃዎች ገልጸዋል። እንግዲህ ባለፈው በአማራ ክልልም በተመሳሳይ ወታደራዊ አፈሳዎች ነበሩ። አሁን ደግሞ በኦሮሚያ ክልል ወታደራዊ አፈሳ ነበር። ባለፈው በመሃል አዲስ አበባም እንደዚሁ ወታደራዊ አፈሳዎች ነበሩ። በወላጆች ልጆችን ለማስለቀቅ ለሚሊሻ 5,000 ብር እንዲሁም ደግሞ ለባለስልጣናት እስከ 50,000 ብር ድረስ እየከፈሉ ልጆቻቸውን ለማስለቀቅ ገንዘብ እየተጠየቁ ነው። የቻሉ ከፍለው ልጆቻቸውን ከግዳጅ ወታደራዊ አገልግሎት ሲያስቀሩ፣ ሌሎች ደግሞ መክፈል ያልቻሉ ልጆቻቸው ይወሰዳሉ። ባለስልጣናት እንግዲህ ሆን ብለውም ባለሀብቶችን ልጆቻቸውን እየያዙ ወደ ወታደራዊ ካምፕ እንዳንወስዳቸው ገንዘብ አምጡ በሚልም እየተደራደሩ እንደሆነም ሻሸመኔና አምቦ አካባቢ የወጡ መረጃዎች ይህንን ያሳያሉ። ለሰዓት ያስኳቸው መረጃዎች እነዚህን ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።